ባርች ለፍቅረኛው ቀለበት አሰረላት። በጣም ደስ የሚል ነው። ያው ጌዲ ሊያገባ ነው ማለት ነው። ጌዲ ቀለበት አስሯል። ናርዲና በረከት ወደ መታረቅ ጠጋ ጠጋ እያሉ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ደህና የተከበራችሁ የዛህራ ሙኻዲድ ዩቱብ ተከታታዮች ሁሉ ሰላም፣ ሁሉ መልካም፣ ሁሉ አይሾይና በሉ ኤና ኤን እንግዲህ ያላችሁ እችን profile ውሰዱ ማለት ነው። ለእናንተ ነው ያመጣሁላችሁ። A እና N አሚና ልኮኒ ትችያለሽ። ከዛ ኑረዲን ምናምን እያለ ይቀጥላል ማለት ነው። እና ውዶችዬ ቪዲዮውን like፣ share፣ subscribe እያደረጋችሁ ጀምሩት። ስለምታበረታቱ አመሰግናለሁኝ። ያው በገዛ ቤቷ ፍቅረኛዋን ያመጣባት part 63 ነው 64 መሰለኝ። Part ኡን ብዙም እንትን አላለው ማላየው ማለት ነው። እና ውዶችዬ ሶሲ እንግዲህ ልፋቷ ሊሰምር ነው መሰል። ሶሲ እና በረከትንና ናርዲን ለማስታረቅ ያላረገችው ያልቆፈረችው ነገር የለም። ይህ እንግዲህ ከ part one ጀምራ እስካሁን ድረስ እነሱን ለማስታረቅ ነው busy የሆነችው። ያው ማዘሯ ብቻ ስትሞት ትንሹ ሀዘን ምናምን አለች እንጂ ሌላውን በሙሉ በቃ እሷን ስታሳምን እሱ ሲጣላ፣ እሱን ስታሳምን እሷ ስትል እንደዛ ስትል ኑራለች ሶሲ ማለት ነው ሸቃሊት። አሁን ደግሞ ያው የእሷ ደግሞ ሂዶባታል ፍቅረኛዋ። የእሷ ሂዶ ግን እነሱን ለማስታረቅ አሁንም ተፍ ተፍ እያለች ነው የምትገኘው። አሁን ምንድን ነው እነሱ በአንድ ቤት እየኖሩ ነው። አሁንም ደግሞ ናርዲ አሁንም ቁንን እያለች ነው ማለት ነው። ናርዲ ደግሞ በረከት ሲመጣ ቁንን ትላለች። የውስጧን በውስጧ እያደረገች ተወዷለች። ግን እንደ ሴት መግደርደር ነው እንዳንል ደግሞ ታበዛዋለች። በቃ መጥቷል አይደል እንደሱ ይቅርታ ጠይቆ ከመጣ በኋላ እንደዚህ ማድረግ የለባትም ነበር። አሁን እሱ በረከት ያው ጥፋቱን ሁሉ አምኖ መጥቷል። እሷ ግን ይቅርታ ልትለው አልፈለገችም። ጌዲም ካዲ በቃ ያኔ ክዝባ ቤጣ ይላሉ አረቦች። የሆነ ቀለል ያለች ውሸት ናትና ያለፈው አልፏል። ለምን አንተ እንዳላረከው አድርገህ አትታረቃትም አለው። እሷም ሶሲም እንደዛው አንተ በቃ ዋሻት ብለው ነበር። እሱ ግን አልዋሽም፣ ጥፋቴን አጥፍቻለሁኝ፣ ጥፋቴንም አምኛለሁኝ፣ ጥፋቴን አምኜ ይቅርታ ጠይቄ ናርድን እታረቃታለሁኝ እንጂ በውሸት አልታረቅም እያለ ነው በረከትም ማለት ነው። በጣም የምወዳቸው ድራማዎች ናቸው። እንግዲህ እንሹፍ እሷም እየተግደረደረ ነው። ትወዷለች እኮ ውጭ እንደሆነ አትፈልግም፣ እዛ እንደሆነ ውጭ ሲያመሽ መሆኑ ይሆን እያለች ታስባለች። እንግዲህ ደባሎች ናርዲና በረከት እንደዛ ነው። ሁለተኛ ደግሞ ጌዲ እውነት ያችን ፍቅረኛውን ወዷት ነው ወይስ እንዴት ነው? ባለፈው እንዳልኳችሁ ተንበርክኮ ቀለበት ለናርዲ እያደረገ እንትን የትዳር ጥያቄ ጠይቋት ነበር። ታገቢኛለሽ ግን ያው እንዳልኳችሁ ምንድን ሊል እንዳሰበ ከዛም በኋላ ወደዛች እንደሚያደርግ ነበረ። ያው ይሄ ወይን ራሴ ላይ ወጣ መሰል ብሎ ወደ ትክክለኛ ፍቅረኛው ቀለበት አስሮላታል። እሷ ደግሞ በጣም ስለምትወደው በጣም ደስ ብላት ነው የተቀበለችው ማለት ነው። እና ለማዘሯም ማዘሯ ክላሳቸው ስገባ ያየችውን አየች። ያው ግን ሊያገባት ስለሆነ this okay this okay ተባለ ማለት ነው። እና እሷም ደስ አላት እንዲጋቡ ምናምን ልንጋባ ነው ምናምን ሲላት በጣም ነው ደስ ያላት ማዘሯ። እና እሱ ከዛ ሱሱ ምናምን በናርዲ ሰበብ ቢወጣም ናርዲ ደግሞ የሰው ሚስት ናት። የሰው ሚስት ስለሆነ ለእሷ እኮ ነው ማለት ነው። እንግዲህ እሷ ማዘሯ የናርዲ የዚህ የባርች እናት እያለፋችው የላትም፣ ግን አይኳኋኑም ማለት ይሄ ይችኛይቱ በረከትን ትወደዋለች። የተፋተው ራሱ ማዘሯ እናትዋ በሱ ሰበብ የሞሞቶ ይመስሏት ነው እንጂ ሴት ይዞባት መጥቶ እዛችኛይቱ ጋር እንደዛ ሲያደርግ ምናምን ያልጥላችሁን አሁን ልጠላው አትችልም። ያው ማዘሯም ስለማታውቅ ሁኔታውን ነው እንጂ እየተረዳች ስትሄድ እንደማትሆነው እርግጠኛ ስትሆን አይ ከልጄ ሽሽልኝ፣ እሱም በቃ ይኖርበት፣ አንቺም በህይወትሽ ኑሪ፣ እሱም በህይወቱ እያለች ነበረ። እንደውም ትልቅ እርምጃ ራሱ ወስዳለሁ ምናምን እያለኝ ነበር ማዘሯ። ያው አሁን ላይ እንግዲህ እሷን ትቶ እችኛይቱን ሊያገባ ስለሆነ ዶክተሯ በጣም ነው ደስ ያላት ማለት ነው። ዶክተሯን በደስታ በደስታ ቦርቃለች። ናርዲና በረከትም እየተግረጨረጩ ይገኛሉ ማለት ነው። እና እነሱ ባይግረጨረጩ ባይ ነኝ። እነሱ በእርግጥ actor ስለሆኑ actor ቶሎ አይጋባም መሰል እና ጠንቀቅ ቢያደርጉት አሪፍ ነው። እና አንጋጋው ነው ደግሞ አናጋው ደግሞ ጠፍቷል ሰሞኑን እዛች ልጅ ጋር ሄዶ ነው መሰል። ወይዬ ወይዬ ሶሲ እኮ አበደች። በቃ ሶስና አበደች አበደች። እና ሶስና ናት ደስ የምትለው ያኔ ሸቃሊት ሸቃሊት እያለች مافي مشكلة እያለች ነበርና እሷና አንጋጋው ደግሞ እንግዲህ አንጋጋው ነው አናጋው እሱና እሷ ደግሞ እንግዲህ እሱ ይወዳታል፣ እሷም እንደዛው። ምን መችስ ምንድን ምን ጋር የዋለች እንትን ፈስተስ ተምራ መጣች አይደል የሚባለው። እሷ የምትውለው እነ ናርዲና በረከት ጋር ሲጨቃጨቁ ሲነዛነዙ አንዲቱ እምቢ ስትል አንዲቱ እሺ ስትል ስለሆነ እሷን በእነሱ ወታ ነው መሰል። እሱ ምንም ነገር ያረኩት ነገር የለም አናጋው ምንም አላረኩኝም በቃ ይቅርታ ቢላት ራሱ እንግዲህ እንደምታያት ሶሲ I don't care እያለች ነው። ሀደት ሲል ደግሞ ኦኦ ትላለች። ገና ያዙ ይልቀቁ ላይ ናት እሷም እላችኋለሁኝ። እነሱ በቃ ተታርቀው በአንድ ቢሆኑ ነው። እሱ ደግሞ ስራ ስራ የሚባል ነገር አይሆንለትም። የደሞዝ ተቀብሎ ምናምን የሚከራየውን ክፍል ተተከራየ በኋላ ቅድሚያ ክፍያ ተከፍሎት በ2 ቀኑ ተው ስራውን መሳሪያውን ማቴሪያሉን ራሱ ይዞ መጥቶ 2 ቀን ሳይቀመጥ ስራውን ትቶት ቁጭ አለ እና እሱና ስራ ምንም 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 ጭራሽ። አሁን ደግሞ ጅም ቤት ገብቶ ጅም ቤት ያርገው ምናምን እያለች እሷም እንግዲህ ሰው ሲቅናቷ ኡኡ እያለች ነው። እሱም ጅም ቤት ገብቷል ማለት ነው ማለት እና እያችን ልጅ ተከትሎታል አይደል? እንኳ የጅም ቤቱ አይጎዳትም። ጅም ቤቱ ችግር የለውም ማለት ነው። ግን ያችኛቱ ፍቅረኛውን ተከትሎ ትሄድ አበደች አበደች። ሁለተኛ ደግሞ ቤቱን ተከራይተዋለች ያችኛይቱ ማለት ነው። የሶሲ ጣውንት እና የት ሄደች? እዛ አሁንኛው part ላይ የለችም። እሳ ቤቱን ተከራይተዋለች። በእርግጥ እንደማይፈልጉ መመለስ እንደማይፈልጉ ምናምን ነግረዋታል። ወታ ሄዳ ነው ወይስ እንዴት ነው አልገባኝም። እዚህ ላይ ብቻ እኔ እሷንም አላየኋትም። በቃ እሷም ሄዳለችም አላሉም አልሰሩበትም ማለት ነው። እና እንዴት ነው እላችኋለሁ። ግን አሁን ወደ መጨረሻው part ደረሰ ይመስለኛል። ምክንያቱም ያ ጌዲ ታገባ በረከት አሁን ተመልሶ ይቅርታ ለነገሩ እነሱ ይቅርታ ተባብለው ተታርቀው ራሱ እንትን ይላሉ። ይሄን ጊዜ ታስታውሱ እንደሆነ ይቅርታ ተባብለው ተታርቀው እናቷ ጋር እንዳለች እናቷን ደስ ብሏት፣ ከዛ በረከት ብድግ ብሎ እዛች ሜላት ጋር ሄደ። ሜላት ደግሞ አስክራ ምናምን ምናምን ሌላ ችግር ተፈጠረ። እና አሁንም እንደዚህ ያደርጉታል ብዬ አስባለሁኝ እንጂ አሁን ላይ እሷም ጥፋቷን አምና እሱም ጥፋቱን አምኖ ይቅርታ ተባብለው ቢያንስ በአንድ ቤት መኖር ጀምረዋል ማለት ነው። አሁን እንግዲህ አንድ በአንድ ቤት መኖር ተጀመሩ እንደሚታረቁ ነው። ግን የሆነ ነገር ደግሞ መጥተው ቪዲዮውን ለማስረዘም ምን መሰለኝ ቁልምም አድርገውት ሌላ ስርፋት አልገቡ አሁን ላይ ወደ ማለቁ መሰለኝ እላችኋለሁ ውዶችዬ። እና like፣ share፣ subscribe አድርጉ። በጣም አመሰግናለሁ ስለምታበረታቱኝ እና አመሰግናለሁኝ። አሁንም እንዳትረሱ like፣ share፣ subscribe ማድረጉን። በሌላ ቪዲዮ እስከምንገናኝ bye bye።